It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
እያደመጣችሁ ያላችሁት የእናንተን ሬዲዮ ሸገር ኤፍኤም 102.1 የዕለተ አርብ የሸገር ስፖርት ፕሮግራማችንን ነው። እያደመጣችሁን ስለሆነ እጅግ በጣም አድርገን እናመሰግናለን። ስላገኘናችሁም እንዲሁ ደስ ብሎናል። በእንግሊዝ ፕሪሚየር ሊግ የሳምንቱ መጨረሻ ጨዋታዎች በጣም በጉጉት ይጠበቃሉ። በእንግሊዝ ፕሪሚየር ሊግ 11 11 ጨዋታዎችን ካየን በኋላ በመጣው international break ምክንያት የተወሰኑ ቀናትን በፕሪሚየር ሊጉ ጨዋታዎቹ አልተደረጉም። አሁን ግን በተሟላ አቅም ያውም ደግሞ በተደራራቢ በሚመጡ ጨዋታዎች ፕሪሚየር ሊጉ ተጠናክሮ ይቀጥላል። ሊቨርፑል ማንም ከገመተው በላይ ያማረ አጀማመርን አድርጓል። እስካሁን ድረስ ካደረጋቸው 11 ጨዋታዎች 10ሩን አሸንፏል። በማን ነው ዘጠኙን አሸንፏል፣ አንዱን ተሸንፏል፣ አንዱን ደግሞ አቻ ወጥቷል። ሊቨርፑል ነጥብ በማስጣል አርሰናል አቻ በማውጣት 2 ነጥብ ሲጥል በኖቲንግሃም ፎረስት ነው የተሸነፈው ሊቨርፑል። ከዛ ውጭ ግን ሌሎች ጨዋታዎች ላይ ያሳያቸው ውጤታማ እንቅስቃሴዎች ብቻ ሳይሆኑ እውነት ለመናገር ሊቨርፑል ጥሩ ባልሆነባቸውም ጨዋታዎች ላይ ውጤት ይዞ የመውጣት አቅሙ፣ የመከላከልም የማጥቃት ክፍሉም ላይ የሚታይበት ጥንካሬ እንደዚሁ በጣም ጥሩ ሆኖ ነው ያገኘነው የሊቨርፑልን። ስለዚህ ሊቨርፑል በሁለቱም የመጫወቻ ጫፎች ላይ የነበረውን ጥንካሬ፣ አርኔ ስሎት በዚህን ያህል መጠን የእንግሊዝ ፕሪሚየር ሊግን እንዲህ አሳምረው ይጀምሩታል ብሎ የገመተ ብዙ አልነበረም። ግን ከግምት ውጪም ቢሆን ይህንን አሪፍ አጀማመር ያሳዩበት ነው። እነ ማንቸስተር ሲቲም እንደዚሁ አስደንቀውናል። እውነት ለመናገር ከ international break ኡ በፊት ማንቸስተር ሲቲን በአብዛኛው ስናነሳው የነበረው ታስታውሺ ከሆነ አራት ተከታታይ ጨዋታዎችን ተሸነፈ በሚለው ሰበብና ምክንያት ነበረ። ስለዚህ ልክ ነው፣ ማንቸስተር ሲቲ በካራባኦ ካፕም በቻምፒዮንስ ሊግም በፕሪሚየር ሊግም ተሸንፏል። በካራባኦ ካፕ በቶተናም ተሸንፏል። በቻምፒዮንስ ሊግ በስፖርቲንግ ሊዝበን ተሸንፏል። እንደዚሁም ደግሞ በፕሪሚየር ሊጉ በነበርንመዝ ጭምር የተሸነፈበትን ውጤት አስመዝግቧል። ማንቸስተር ሲቲ ላይም እንደዚሁ ቅሬታዎች ነበሩ። ሲነሱ ከነበሩት ቅሬታዎች መካከል አንደኛው ኤርሊንግ ብራውት ሃላንድ ላይ በጣም ጥገኛ ሆኑ፣ ከሌሎች source ኦች እንዳለፉት የውድድር ዓመታት ጎል እያስቆጠሩ አይደሉም፣ የሮድሪን መጎዳት ተከትሎ የተፈጠረባቸውን ክፍተት ለመሙላት ተቸግረዋል የሚሉና ሌሎች ጉዳዮችም እንደዚሁ እየተነሱ ነበረ። ስለዚህ ይሄ ማንቸስተር ሲቲን በተመለከተ በዋናነት ትዝ የሚለን ነው። ትዝ የሚለን ከ international break ኡ በፊት ይሄ ነው። ሌላው ጋርዲዮላም አራት ተከታታይ ጨዋታ ተሸንፎ የማያውቀው ሰውዬ አራት ጨዋታዎችን በመደዳው መሸነፉን አየን። ሲቲ ከ18 ዓመት በኋላ በአራት ተከታታይ ጨዋታዎች ሲሸነፍ አየን። በዚህ እየተገረምን እያለ ነው international break ኡ የመጣው። ለአርሰናል የተሻለ ጊዜ አልነበረም ከ international break ኡ በፊት። በተለይ October በጣም ፈታኝ ነበረ። በብዙ ጨዋታዎች ለአርሰናል የድል ውጤትን ለማስመዝገብ እየተቸገረበት፣ ሙሉ ሶስት ነጥቦችን አግኝቶ ለመውጣት ጫፍ የደረሰባቸው የሚመስሉ ጨዋታዎችም ጭምር አርሰናል ውጤት ያጣባቸው ነበሩ። የሚያስቆጩ moment ኦችም ነበሩት አርሰናል። ለምሳሌ ከ international break ኡ በፊት የነበረው የመጨረሻው የአርሰናል ጨዋታ ከቼልሲ ጋር የተደረገ ነበረ። እዛች የቼልሲና የአርሰናል ጨዋታ ላይ ደግሞ የመጨረሻዋ የጨዋታዋ የመጨረሻ የምትባለው ኳስ አርሰናል ጎል ሊያደርጋት ይችል የነበረች ናት። የሚካኤል አርቴታ መሬት ላይ ወድቆ የገለጠበት ስሜቱን መንገድ ምናምን በጣም እየገረመን የምናነሳው ነበረ ታስታውሺ ከሆነ። ስለዚህ እነዚህ ነገሮች ትዝታዎቻችን ናቸው። ከ international break ኡ በፊት ያው የሊቨርፑል የለመድነው እየለመድነው የመጣ ነው፣ እየተቀበልነው የመጣ ነው፣ በመገረም ላይ መገረምን እየጨመርንበት የመጣ ነው ጉዳይ ነው የሊቨርፑል ጥሩነት። ማንቸስተር ዩናይትድ ግን ከሌሎቹ ጊዜያቶች በተለየ እየተነቃቃ ያለ ነው የፕሪሚየር ሊጉ break የመጣው እና ሩድ ቫን ኒስተልሮይን እና የሩድ ቫን ኒስተልሮይን ማንቸስተር ዩናይትድ በአራቱ ጨዋታዎች ላይ በኦልትራፎርድ ነበሩና አራቱም ጨዋታዎች ላይ ተፈጥሮ የነበረውን ድባብ ልንረሳው አንችልም። ማንቸስተር ዩናይትድ ጎል ሲያስቆጥር፣ ማንቸስተር ዩናይትድ ላይ ጎል ሲቆጠር፣ ማንቸስተር ዩናይትድ የሚያስቆጩ የግብ አጋጣሚዎችን ሳይጠቀም ሲቀር ከሩድ ቫን ኒስተልሮይ የስሜት አገላለጽ በመነሳት ብዙዎች የሚጋባ ስሜት አለ ሰውየው ጋራ ብለዋል። እና ተጫዋቾቹ ስለ ቫን ኒስተልሮይ፣ ደጋፊዎቹ ስለ ቫን ኒስተልሮይ የሚሰማቸውን ስሜት የገለጹበት፣ እኛም ያየነውን መውደዳችንን የተናገርንበት ነው። እናም ለዛ ይመስለኛል በጣም ትልቅ አጀንዳ ሆኖ የነበረው ቫን ኒስተልሮይን ያቆዩታል አያቆዩትም እስከ መባል ደረጃ ደረሰ። እነዛ አራት ጨዋታዎች እንዲቀጥሉ የፈለገ በጣም ብዙ ሰው ነበረ፣ ግን አልሆነም። ሩድ ቫን ኒስተልሮይ ከማንቸስተር ዩናይትድ ጋር አይቀጥልም። ለቼልሲ it's an even season፣ ይሄ በቃ ጥሩ የሚባል የውድድር ዓመት ነው እያሳለፈ ያለው። አንዳንድ ጨዋታዎች ላይ የተሻለ ነገር ማድረግ ይገባቸው እንደነበረ እናምናለን። ግን ቼልሲን በዚህ መጠንና በዚህ ፍጥነት ተነቃቅቶ እናየዋለን ያልን አልመሰለኝም።
አዎ፣ እኔም እንደዛ አልመሰለኝም። ግን በጣም ጥሩ ነው የቸልሲ አካሄድ፣ የሚያስፈራ ነው። አሁን ከማንም ጋር ቢጫወት ደግሞ ጎል የማግባት ፍላጎታቸው ከዚህ በፊትም ስንናገር እንደነበረው ወይንም እነሱ እንደ principle የያዙት ተጋጣሚዎቻችን እኛ ላይ ጎል ሊያስቆጥሩ ይችላሉ፣ ግን እኛ ከዛ በላይ ተጋጣሚዎቻችን ላይ ጎል ማስቆጠር እንችላለን የሚል ሀሳብ ነው ያላቸው በቸልሲ በኩል። ስለዚህ ለተመልካችም የሚመች ነገር የሚሰጡ ይመስለኛል። ጎል ሊቆጠርባቸው ይችላል፣ ግን ወይንም ጎል ሊያስቆጥሩ ይችላሉ። ያንን ውጤት ከማስጠበቅ በላይ እንደገና ጥሩ እንቅስቃሴ ያው ማድረግና ተጨማሪ ጎል ለማግኘት ጥረት የሚያደርግ ክለብ መሆኑን ያየንበት ነው። እንደተባለው ልክ ኤሪክ ቴንሃግም ያው የተሰናበቱበት ነበረ። አንድ እሱ የሚነሳ ይመስለኛል። ከዛ በተጨማሪ ግን በ season ኡ ደግሞ እስካሁን ያው ብዙም ባይወራም ግን ኖቲንግሃም ፎረስትም እስከ 11ኛ ሳምንት ድረስ እንግዲህ በፕሪሚየር ሊጉ የደረጃ ሰንጠረዥ ላይ አምስተኛ ደረጃ ላይ መቀመጡ ያልተገመተ ነገር ነው። አንደኛ ይሄ ነው። ግን ደግሞ የበለጠ ሰፊ የሚያደርገው፣ የበለጠ ደግሞ ጉዳዩን ትንሽ አስገራሚ የሚያደርገው ሶስተኛ ደረጃ ላይ ከሚገኘው ከቸልሲ ጋራ በጎል ልዩነት ብቻ ነው እንጂ ነጥባቸው እኩል ነው። ስለዚህ ኖቲንግሃም ፎረስትም ያው ሶስተኛ ነበረ።
እስከ ቅርብ ጊዜም እኮ ሶስተኛ ነበረ።
ግን አጀማመሩ በጣም ጥሩ ነው፣ ያልተጠበቀ ሆኗል።
ግን ለምንድን ነው consider የማናረገው የሚመስልሽ?
ያው ይሄ ጊዜያዊ ነው ብለን ነው የምናስበው። መንሸራተቱ አይቀርም። ይሄ ጊዜያዊ ነው፣ ግን በኋላ ላይ የበለጠ ጨዋታዎቹ እየተጠናከሩ ሲሄዱ ነጥብ መጣሉ መሸነፉ አይቀርም በሚለው ሀሳብ ነው። ግን አሁን ባለው ሁኔታም ቢሆን ያልተገመተ ነው። አሁን ከቶተንሃም በላይ ኖቲንግሃም ፎረስትን እዚህ ቦታ ላይ ምናስብ የምንችል አይመስለኝም። ለማንኛውም በመጀመሪያዎቹ ከዩናይትድም በላይ፣ አዎ።
ከዩናይትድም በላይ ነው።
እና ይሄ አንድ ትንሽ ለየት ያለ ነገር ይመስለኛል።
ግን ስለ ኖቲንግሃም ፎረስት ካነሳን ሁለት ነጥቦች መነሳት አለባቸው። ሌሎች እስካሁን ድረስ ሊቨርፑልን የመግጠም እድል ያገኙ ክለቦች ማድረግ ያልቻሉትን ሊቨርፑልን የማሸነፍን ውጤት ያመጣ ነው ኖቲንግሃም ፎረስት። ይሄ ተገልጾ ማለፍ አለበት። ሁለተኛ፣ በጣም ምርጥ የመከላከል ስራን የሚሰሩ የፕሪሚየር ሊጉ የዘንድሮ ክለቦች መካከል አንደኛው ነው ኖቲንግሃም ፎረስት። በቀላሉ ጎል የምታስቆጥሪባቸው አለመሆናቸውም እንደዚሁ የተለየ ጠንካራ ያደርጋቸዋል። በተለያዩ ጨዋታዎች ላይ ያሳዩት፣ እስካሁን ያሳዩት፣ በ11 ጨዋታ ላይ የታዘብነው ወጥ የሆነ እንቅስቃሴ፣ በተጫዋቾቹ ላይ የሚታየው፣ በየጨዋታው ላይ የሚታይባቸው የተሻለ ፍላጎት ኖቲንግሃም ፎረስትን የተለየ አድርጎታል። በሊጉ ላይ ይዘልቃል እንደዚህ ውጤታማ ሆኖ ወይም ደግሞ እነዚህ የ top four አካባቢ ለመጨረስ በሚደረገው ትግል ውስጥ ጸንቶ ይቀጥላል ወይ ዳውት እናደርጋለን። ኖቲንግሃም ፎረስትን በ top four የመጨረስ ግምት ውስጥ በአእምሯችን ይዘነው የምንዘልቅ አይመስለኝም። ነገር ግን ደግሞ ለራሱ ለኖቲንግሃም ፎረስት ግን ይሄ በጣም በጣም ትርጉም ያለው የውድድር ዓመት ነው። በእነዚህ 11 ጨዋታዎች ያስተዋሉት ነገር፣ በ11 ጨዋታዎች ያስመዘገቡት ውጤት የኖቲንግሃም ፎረስት ደጋፊዎችን እጅግ ከምንለው በላይ ደስተኛ ሊያደርጋቸው የሚችልም የሚገባም ይመስለኛል ለማለት ነው። ይችን ለመጨመር ነው። እንደው አምስተኛ ሆነ ከሚለው ሊቨርፑልን ያሸነፈ ብቸኛው ቡድን እሱ ነው።
ጎን ለጎን ይሄ ልክ ነው። በወቅቱም በጣም ትልቁ ዜና ነበር።
ከ45 ዓመት በኋላ ነው ሊቨርፑልን
ነው ከ55 እንደዚህ ነገር።
10 አንጣላቸው።
እንደዚህ ብቻ አስታውሳለሁ። ለማንኛውም ኖቲንግሃም ፎረስትም ትኩረት የሚሰጠው ነገር ነው የሚለውን ለማንሳት ነው። ከዛ በተጨማሪ በግልም ደረጃ ደግሞ ተጫዋቾችም ጎልተው ወጥተዋል። አንዳንዶቹ የተጠበቀ ብቃታ የተለመደ ብቃታቸውን አስጠብቀው ቀጥለዋል። አንዳንዶቹ ደግሞ በጣም የተለየ ብቃት ያሳዩበትም ነው በ11ዱ ጨዋታ። ለምሳሌ ኤርሊንግ ሃላንድ ያው ጎል ማስቆጠር ሂደቱን የቀጠለበት የውድድር ዓመት ነው ብሎ ማንሳት የሚቻል ይመስለኛል። ምክንያቱም 12 ጎሎችን አስቆጥሯል በ11 ጨዋታ። በተለይ ደግሞ ማንቸስተር ሲቲ ቤት ያለውን ትንሽ መናጋትና አለመረጋጋት ከግምት ውስጥ ከተን ከተናገርን የሀላንድ የውድድር ዓመት አጀማመር ከጎል ማግባት አንጻር በጣም ጥሩ ነው ማለት ይቻላል። ከዛው ጎን ለጎን ግን ያባከናቸውን እድሎችንም ደግሞ የሚያነሱ ሰዎች አሉ። ይህም የተመለከትነው ነገር ነው። አንዳንድ የሚያስቆጩ እና የሚያስገርሙ የጎል አጋጣሚዎችን አግኝቶ ያልተጠቀመባቸው አሉ። ከሀላንድ ሲሆን ትንሽ ያስገርመሃል። ምክንያቱም አንዳንዴ አጨራረሱ በጣም የምናደንቅለት ተጫዋች ነው። ከዛ አንጻር ታይቶ የሀላንድንም ጉዳይ ማንሳት ይቻላል። መጥፎ የውድድር ዓመት ነው አጀማመሩ ብሎ መናገር የሚያስችል አይመስለኝም። ምክንያቱም መጀመሪያ ወደ እንግሊዝ ፕሪምየር ሊግ እንደመጣ አጠቃላይ በፕሪምየር ሊጉ 36 ጎሎችን ነበር ያስቆጠረው። ባለፈው የውድድር ዓመት ደግሞ 27 ጎሎችን አስቆጥሮ ነው ያጠናቀቀው። ስለዚህ አሁን በ11 ጨዋታ 12 ጎል መጥፎ የሚባል አጀማመር ነው ብሎ መናገር የሚቻል አይመስለኝም። ጥሩ አጀማመር አድርጓል ብዬ ነው ማስበው።
ግን ትንሽ የተለየ ነው የኔ አቋም ደግሞ ሀላንድን በተመለከተ። ጥሩ አጀማመር ነው ብዬ አልወስድም እኔ። መጥፎ ነውም ግን ልል ፈልጌ አይደለም። አንጻራዊ አይደለ ሁሉ ነገር። የመጀመሪያው መታሰብ ያለበት ይሄ ልጅ መገለጽ ያለበት ጉራማይሌ ነው። መጥፎም ነው ጥሩም ነው በሚለው ነው የምገልጸው እኔ። ጥሩ ነው የምለው አስገርሞን ነበረ። 10 ጎል ላይ ለመድረስ በጣም ጥቂት ጨዋታዎች ብቻ ነበር የፈለገው በዘንድሮ የውድድር ዓመት። አጀማመሩ ከመቼውም ጊዜ በላይ አስፈሪ ነበረ። ታስታውሱ ከሆነ ሃላንድ ሃትሪክ ሰራ። ሃላንድ ሃትሪክ ሰራ እኮ እንደ ቀልድ ነበር የሚባል የነበረው በመጀመሪያዎቹ የፕሪሚየር ሊግ ጨዋታዎች ላይ። ስለዚህ ይሄው ነገር የሚቀጥል ከሆነ አልንና የሃላንድ figure at the end of the season ምን ደረጃ ሊደርስ እንደሚችል አሰብነው። ሄደ፣ በቃ ዝም ብሎ ሄደ። እሱ ማስታወሰው በትክክል 9 ጎል ላይ ሲደርስ ሁለተኛ ኮከብ ግብ አግቢ እኮ 3 ጎል ላይ ምናምን ነበር የነበረው። Huge difference ነበር። ከዛ 10 ምናምን ደረሰ። ግን አስተውላችሁ ከሆነ ደግሞ የሆኑ መደዳ ጨዋታዎች ላይ ከኤርሊንግ ብራውት ሃላንድ ማንቸስተር ሲቲ ጎል ማግኘት የማይችልበት ደረጃ ላይ ደረሰ። ስለሚያባክናቸው ነው እነዛን የግብ አጋጣሚዎች ብቻ አይደለም። አንዳንዶቹ የሚያባክናቸው የግብ አጋጣሚዎች በዚህ መንገድ ቢገለጹ ጥሩ ነው ብዬ ነው የማስበው። ማንም ቢሆን እንዲስታቸው የማይጠበቁ እድሎችንም ይስታል። ከሃላንድ የማይጠበቅ ካልሽ እኮ ከጉብዝናው ነው። ሰነፍ የምትዩ ተጫዋችም ሊስተው አይችልም የምትዩ እንኳ ስቶ ያውቃል። በዛ መጠን አስገርሞኝ ያውቃል። How come እንዴት ሳተው ይህንን የመሰለ የግብ ዕድል እንዴት ሃላንድ ጎል ሳያደርገው ቀረ? አይደለም ሃላንድን ያላገባውም እንዴ ምናምን የምትዩ አይነት ኳስ። እንደ ሃላንድ ደግሞ እንደ ምርጥ የጎል አስቆጣሪነቱ ደግሞ በሱ ጉብዝና በሱ የለመድናቸው በጣም አስደናቂ የሚባለው ጎል የማስቆጠር አቅም ያባከናቸው ኳሶችም አሉ። ከዛ ውጭ ግን 13 ጊዜ ብቻ ኳስ ነክቶ ከሜዳ ወጥቶም ያውቃል። ይሄ ኳስ በመሳት የግብ ዕድሉን በማባከን ምናምን የምትገልጨው አይደለም፣ ጥሩ ባለመሆን። ለዛስ አይመስልሽም እንዲህ ኤርሊንግ ብራውት ሃላንድ ላይ ጥገኛ የሆነው ማንቸስተር ሲቲ እሱ በሚቸገርባቸው ጨዋታዎች ላይ ውጤት ይዞ ለመውጣት እየተቸገረ ነው። ይህንን ሃላንድ ላይ ያለውን dependency ወይም ጥገኝነት ቀስ በቀስ እና በሆነ መላ እያራገፈ መሄድ መቻል አለበት የምንለው እኮ ለዛ ነው። እያራገፈ መሄድ መቻል አለበት። ይህንን እያራገፈ ሲሄድ ከሌሎች ተጫዋቾችን በበፊቱ መጠን ጎል እያገኘ ሲቀጥል ነው ማንቸስተር ሲቲ ወደ ጥንካሬው ሊመለስ የሚችለው ያልነው ሃላንድ ጥሩ ስላልሆነ ነው። ስለዚህ ሃላንድ በጣም ጥሩ የሆነባቸው፣ አስፈሪ ሆኖ የቀረበባቸው ጨዋታዎች አሉ። ከ efficiency ም አንጻር በጣም ጥሩ ቁጥር ላይ የደረሰባቸው ጨዋታዎች ነበሩ። በተመሳሳይ ሁኔታ ደግሞ በአባካኝነት ስሙ የተነሳበት አጋጣሚ አለ። ሶስተኛው እሱ የሚነሳበት ደግሞ ጭራሽ ጥሩ ሳይሆን የወጣባቸው ጨዋታዎችም አሉ። ሃላንድ ለእኔ ይሄ ነው መልኩ በዘንድሮ የውድድር ዓመት። ነገር ግን simply figure ኡን አይተሽ 11 ጨዋታ ተደርጎ 12 ጎል ላይ መድረስ በአማካይ በአንድ ጨዋታ ከአንድ ጎል በላይ ማስቆጠር ማለት ስለሆነ ትርጉሙ ከአንድ ጨዋታ አንድ ጎል በላይ የሚያገኝን ተጫዋች ጥሩ ጊዜ እያሳለፈ አይደለም ላለ ማለት እንግዲህ የሆነ የሚይዝሽ ነገር አለ። አንድ ጎል per game የሚያገኝን ተጫዋች መጥፎ ነህ ልትይው አትችይም። ነገር ግን ምንድን ነበረ እድሉ፣ ምንድን ነበረ እውነቱ፣ ሜዳ ላይ የሚታየው እንቅስቃሴ ከእንቅስቃሴ አንጻር ከሃላንድ ምን ጎድሎ ነበር የሚለውን በሙሉ አውጥተሽ ስትመለከችው ግን ሃላንድ ለእኔ ጉራማይሌ ነው። ጥሩ የሆነበት አለ፣ አባካኝ የሆነበት አለ፣ ጭራሽ ጭራሽ ደግሞ የማይረባ ሆኖ የወጣባቸው ጨዋታዎችም አሉ።
ነገርኩሽ እኮ፣ አንድ ሰው ሜዳ ላይ ያን ያህል ቆይቶ 13 ጊዜ ብቻ ኳስ ሲነካ this is lowest figure። ምናልባትም በፕሪሚየር ሊጉ አንድ ጨዋታ በ90 ደቂቃ ውስጥ ይችን ያህል ኳስ ሲነካ ከስንት ጊዜ በኋላ እንደዚህ ነው ምናምን እስኪባል ድረስ።
ልክ ነው። በተለይ
ያውቃል ነው ልልሽ።
አብሮት የሚጫወቱ ተጫዋቾች አለመኖራቸውም፣ ለምሳሌ የኬቨን ደብሮን አለመኖርም ኤርሊንግ ሃላንድን በጣም ይጎዳል ተብሎ ነው የሚገለጸው። ግን ማንቸስተር ሲቲ ምናልባትም በዘንድሮ የውድድር ዓመት ተዳክሞ ሲቀርብ ካየናቸው መልኮች መካከል አንደኛው ቅድም እንዳልከው ሀላንድ ብቻ ነው ጎል የሚያስቆጥረው። አሁን ሌሎቹ የማንቸስተር ሲቲ ተጫዋቾች ከሀላንድ ቀጥሎ ብዙ ጎል ለማንቸስተር ሲቲ ያገቡት ተጫዋቾች እነማን ናቸው ብለን ብንጠራ አንድም ጋቫርዲዮል፣ ሁለትም ደግሞ ማቴዎ ኮቫክ ነው። እነዚህ ተጫዋቾች ያስቆጠሩት ጎል 3 3 ነው። እንግዲህ ከሀላንድ ቀጥሎ ያለውን የእነሱን ቁጥር ስናየው 12 ለ3 ስናየው በጣም ከፍተኛ ርቀት አለ። ስለዚህ ከሌሎች ተጫዋቾችም ማንቸስተር ሲቲ ጎል የማያገኝበት እድል መፈጠሩ የበለጠ ጎጂ ነው ብሎ ለመናገርም የሚያስችል ይመስለኛል። ግን ደግሞ በማንቸስተር ሲቲ ቤት ሌሎች የተፈጠሩትም ነገሮች፣ ጉዳቶችም፣ የሮድሪም አለመኖር ተደማምሮ ሀላንድ በሚያስቆጥራቸው ጎሎችም ላይ የራሱ የሆነ ተጽዕኖ አሳድሯል ብለው አስተያየትም የሚሰጡ ሰዎች አሉ። ለማንኛውም ግን
በዚህኛው ሀሳብ ሙሉ በሙሉ አልስማማም እኔ፣ ምክንያቱም ኬቨን ደብሮይነን ከሜዳ ካጣነው ስንት ጊዜ ሆነ። በነዛ ሌሎቹ ጨዋታዎች ላይ ሀላንድ ራሱን ገልጦ ያውቃል። የሚገርሙ የሚገርሙ የአሸናፊነት ጎሎችን አስቆጥሮ ያውቃል። የምልሽ የ service መቀዛቀዝ አላጋጠመውም ምናምን ልልሽ አልችልም።
ግን ኬቨን ደብሮይነ ሲኖር ምናየውን ሀላንድ ሳይኖር ምናየውን ሀላንድ እኩል ማድረግ የምንችል አይመስለኝም። እኔ በጣም ምቾት ኖሮት ከኬቨን ደብሮይነ ጋራ የሚጫወተው ጨዋታ የበለጠ successful ነው ብዬ ነው ማስበው።
አዎ ይለካካልሽ፣ አዎ የበለጠ successful ነው። ግን ኬቨን ደብሮይነ በሌለባቸው ጨዋታዎችም ላይ ጥሩ ሆኖ የሚያው ከሆነ የኬቨን ደብሮይነ አለመኖር ነው ሃላንድን እንዲህ አደረገው ብሎ ለመደምደም ያስቸግራል። ምክንያቱም ኬቨን ደብሮይነ በሌለባቸው ጨዋታዎች በሙሉ አይደለም ሃላንድ ደካማ ሆኖ የቀረበው። እሱ በሌለበት ጨዋታም ላይ ደካማ ያልሆነባቸው ጊዜያቶች አሉ። እሱ በሌለባቸው ጨዋታዎች ላይ ደግሞ ደካማ የሚሆንባቸው አሉ። More of አሁን እንደዚህ የሆነ ነገር አምጥተን እንለጥፍ ካልን ይቻላል፣ ግን ምንም ጥርጥር የለውም ደብሮይነ ቢኖር የበለጠ ይመቸዋል። ምንም ጥርጥር የለውም ሮድሪ ቢኖር ማንቸስተር ሲቲም ሃላንድም ይመቻቸዋል። እሱ እውነት ነው። ግን ከዛ ውጭም ደግሞ የሚያደርጉት ጥረት ከሃላንድ ከደብሮይነም ውጭ፣ ከማነው ስሙ ከሮድሪም ውጭ የሚያደርጉት ጥረት ግን አሁን ከምናየው በላይ መሆን ግን ነበረበት ብዬ ነው ማምነው። እኔ ግን ይሄንን ካነሳን በቀጥታ ለምን የጋርዲዮላንም ጉዳይ አንስተ ነው ይሄኛውን ምዕራፍ ለምን አንጨርሰውም ነው?
እንችላለን።
አሁን ሲቲ ላይ ስላቆየ ሀሳብ እየተለዋወጥን የጋርዲዮላን intention ወደሸዋል።
ማለት?
የጋርዲዮላ intention ነው አሁን ቅድም ቢቢሲ ላይ ተገለጸ ያልሽው። ምናልባትም አራት ጨዋታዎችን በመደዳው ስለተሸነፍን ሊሆን ይችላል በማንቸስተር ሲቲ የመቆየት ፍላጎት የያዘውና በማንቸስተር ሲቲ አሰልጣኝ ሆኖ እስከ 2027 ድረስ ለመቀጠል የፈለገው የሚል ነገር ተነገረ። እሱን intention ኑን አምነሸዋል ወይ ነው?
አይ፣ በዛ ጋርዲዮላን እንደዚህ አይነት ነገሮች አያበረቱትም ማለት አይቻልም። ማለት የበለጠ እንዲተጋ የሚያደርጉት ይመስለኛል። የሆነ ነገር ተበላሽቶበት ጥሎ መውጣት የሚፈልግ አይነት ፔፕ ጋርዲዮላ ነው ብዬ አላስብም። ያም አይነት ባህሪም ደግሞ እንደሌለው ነው ከዚህ በፊት ሲገለጽ የምንሰማው። ብቻ ራሱን የበለጠ ማረጋገጥ፣ ማሳየት፣ የሆነ ነገር በጨዋታ ላይ እንኳን ብንመለከተው የሆነ ጨዋታ ላይ እኮ ማንቸስተር ሲቲ ከተሸነፈ በሚቀጥለው ጨዋታ ላይ በቃ በጣም አስፈሪውን ማንቸስተር ሲቲ፣ የበለጠ እልሁን የሚገልጥ፣ የበለጠ አቅሙን የሚያሳይ ማንቸስተር ሲቲ ነው የምንመለከተው። እና የፔፕ ጋርዲዮላ ባህሪም ከጨዋታዎች አንጻር ሲታይ ይሄ ነው ተብሎ በተደጋጋሚ ሲገለጽ አስተውያለሁ። ይሄ አያበረታውም ብዬ አላስብም። ግን ኮንትራቱን ለማራዘሙ ብቸኛ ምክንያት ይሄ ነው ብሎ መናገር ግን ትንሽ አስቸጋሪ ይመስለኛል።
ሌላ ጥያቄ ነው የምጠይቅሽ አሁን። ሌላ በጥያቄ የበለጠ አንድ ሀሳብ ላይ ብንመጣ ደስ ይለኛል። ካልሆነም ደግሞ ልዩነታችንን አከብራለሁ። አሁን ጋርዲዮላ የእውነት ራስን የማረጋገጥ ግዴታ ውስጥ ያለ ሰው ነው?
አይደለም። ግን አሁን ለምሳሌ ልክ የርገን ክሎፕ ከሊቨርፑል ሊወጡ የነበረበት ጊዜ እሳቸው ከገለጹት በፊት እንደነበረ ነው ብለው ተናግረዋል። ግን ሊቨርፑል የሆነ ያልተስተካከለ ሁኔታ ውስጥ የተስተካከለ ሁኔታ ውስጥ አልነበረም እና ያንን ያልተስተካከለውን ነገር አስተካክለው እንደገና ሊቨርፑልን ወደ አሸናፊነት መልሰው ከሊቨርፑል ጋር መለያየትን እንደመረጡ ሲነገር ነበር። ተመሳሳይ ነገርም እዚህ ይኖራል ብዬ አስባለሁ። ለፔፕ ጋርዲዮላ ማንመሰክርበት አሁን ከዚህ በኋላ ዋንጫዎችን ባያነሳም በየጨዋታዎች ላይ ቢሸነፍም ከመመስከር እንታገዳለን ወይንም ደግሞ መመስከር የለብንም ብዬ አላስብም። ከዚህ በፊት ራሱን ያሳየበት መንገድ ብቻውን በቂ ነው። ግን ደግሞ በራሱ ሀሳብ ነገሮችን አስተካክሎ ምናልባትም ከማንቸስተር ሲቲ ጋር በተደረገ ውይይትም ሊሆን ይችላል። ትላንትናም ኮንትራቱን ማራዘሙ ይፋ ከመሆኑ በፊት ሲወጡ የነበሩት ሪፖርቶች የሚያሳዩት ነገር ማንቸስተር ሲቲን እንደገና በቃ ይሄ የጸና አቋም ላይ አድርጎ ነው ከማንቸስተር ሲቲ ጋር መለየት የሚፈልገው የሚልም ሀሳብ ሲነገር ነበር እና ይሄኛውም አንድ ምክንያት ይሆናል ብዬ እኔ አስባለሁ። እንደውም የበለጠ በቃ ማንቸስተር ሲቲ ይሄ የሽግግር ወቅት እንዳይሆን አሸናፊነቱ የተመለሰ ማንቸስተር ሲቲ በቃ በጣም ኃይለኛውን ማንቸስተር ሲቲን ለሌላ አሰልጣኝ ማስረከብ ሊሆን ይችላል ብዬ አስባለሁ።
እሺ፣ የኔን ሀሳብ ደግሞ ልንገርሽ። የመጀመሪያው ነገር አሁን እሱ ስለቀጠለ አራት ጨዋታ የመሸነፉ ታሪክ አይፋቅም፣ ተጽፏል። ምንም የሚቀየር ነገር ለሌለው ነገር ኮንትራት ያራዝማል ብዬ አላስብም። It's already happened፣ በቃ ሆኗል፣ ተፈጽሟል፣ አይተናል። ጋርዲዮላ በታሪኩ ለመጀመሪያ ጊዜ በየትኛውም ክለብ ላይ ያሰለጠነ አጋጥሞት የማያውቅ በአራት ተከታታይ ጨዋታ የመሸነፍ ታሪክ አጋጠመው። ይሄ fact ነው፣ bold fact። ይህንን ኮንትራት ስላራዘምሽ ሶስት አይሆንልሽ ወይ ሁለት አያረጉልሽ፣ አራት ተሸንፏል። ምን motivate ያደርጋል ብዬ ብፈልግ ብፈልግ ብሎታል እኮ እሱ፣ ሊሆን ይችላል ምናልባት አለ። ገባሽ? ብፈልግ ብፈልግ አልመጣም አለኝ። ምናልባት አልኩና እኔ የራሴን ሀሳብ አለምነግርሽ፣ ምናልባት አልኩና ምናልባት ጋርዲዮላ አምስት ተከታታይ ጨዋታዎችን ወይም ስድስት ተከታታይ ጨዋታዎችን ሊሸነፍም ይችላል። አሁን ማንቸስተር ሲቲ ከሚታይበት ድክመት፣ ከሚታይበት ተጋላጭነት አንጻር አራትን ግን ወደኋላ መልሶ ሶስት ማድረግ አይቻልም። ሆኗል። አንዴ ሲፈጸም አይተናል። የተለየ ታሪክ ሆኗል። ለመጀመሪያ ጊዜ በሱ የአሰልጣኝነት ዘመን ውስጥ ተግባራዊ የተደረገ ወይም ሲያጋጥም ያየነው ነገር ነው። ይሄንን ይዘን ጋርዲዮላ በማንቸስተር ሲቲ አሰልጣኝ ሆኖ እስከ ዘንድሮ የውድድር ዓመት መጨረሻ ድረስ ብቻ ቢቆይ፣ ኮንትራቱን ባያድስ፣ በእነዚሁ ተጫዋቾች ላይ የሚሰራቸው ስራዎች ይሄ ታሪክ ተመልሶ እንዳይመጣ፣ አራት የነበረው አምስት እንዳይሆን፣ ያ ማለት ነገ በቶተንሃም ሆትስፐርስ ደግሞ እንዳይሸነፍ፣ ወደ አሸናፊነት ማንቸስተር ሲቲ ለማምጣት እጁ ላይ የመስራት አጋጣሚ አለ። የውድድር ዓመቱ መጨረሻ ላይ ያጋጠመ አይደለም። የውድድር ዓመቱ መጨረሻ ላይ ያጋጠመ ከሆነ በ low point ወይም ይሄ እንዲህ ባለ ዝቅ ባለ ስሜት፣ ይሄ በክብር ከፍ ባለ ማዕረግ መውጣት መፈለግ አለ አይደለ? አሳካ አሳካ፣ ስድስት ጊዜ ዋንጫ ወጣ ወሰደ የፕሪሚየር ሊግ፣ አራት ጊዜ የፕሪሚየር ሊግን ዋንጫ አሸነፈ ምናምን ምናምን ተብለሽ መውጣት፣ እየደከመ ያለ ነው የወጣው እንዳንለው ከፈለገ የውድድር ዓመቱ መጨረሻ ላይ ቢሆን ኖሮ it make sense፣ ስሜት ሊሰጠኝ ይችል ነበረ። ገና 11 ጨዋታ ነው፣ 27 ጨዋታ አለ። They can still be champion። እንኳን እነሱ ማንቸስተር ሲቲዎች ከሊቨርፑል በ5 ነጥብ የሚያንሱት ይቅሩና በ9 ነጥብ ዝቅ የሚሉት እነ አርሰናልና እነ ቼልሲም እኮ ሊቨርፑል ላይ በመድረስ ተስፋ ውስጥ ሆኖ ነው ቀሪውን የውድድር ዓመት የሚያከናውኑት እኮ። ሊቨርፑል አንደኛ ሆኖ የሊቨርፑልን አንደኝነት ከማመን ይልቅ እኮ የእግር ኳስ ወዳጅ ማንቸስተር ሲቲ ያንሰራራል፣ ካንሰራራም የሚያቆመው የለም፣ እመነኝ ሊቨርፑል በዚሁ አይቀጥልም፣ ዋንጫው ማይ ሲቲ ነው እያለ እኮ ነው የሚናገረው ሰው። ስለዚህ ያለው ጊዜ፣ የውድድር ዓመቱ እስኪያበቃ ድረስ ያለው ጊዜ የተበላሸ ነገር ካለ correct ለማድረግ በቂ ነበረ። ሁለት ተጨማሪ ዓመት የሚያስፈልገው አልነበረም። በእኔ አረዳድ ነው የምነግርሽ። በእኔ አረዳድ እንደዛ ነው። ሁለት ተጨማሪ ዓመት የፈለገበት ሌላ ምክንያት ግን ሊኖር ይችላል። ሄዶ ሄዶ በዛ ሪፖርት ላይ፣ በሄዶ ሄዶ በዛ ጉዳይ ላይ የሚጠቀሱት አንዳንድ ነገሮች ምንድን ነው የሚያሳዩት? ማንቸስተር ሲቲ ቤት ውስጥ ገና ሌላ ብዙ ስራ፣ ሌላ በጣም ብዙ ጉዳይ አለው ይልና ብዙ ጉዳዩ ምን እንደሆነ ግን አይነግረንም። እነዛ ሌሎች ጉዳዮች ምናልባት የማንቸስተር ሲቲንና የጋርዲዮላን ግንኙነት ለማስቀጠል ትልቅ አስተዋጽኦ ሊኖራቸው ይችል ይሆናል። ነገር ግን ወደ ጸና ታላቅነት፣ stable ወደሆነ ጥሩ ውጤታማነት ማንቸስተር ሲቲን ማምጣት ይፈልጋል። አዎ ይፈልጋል። እስቲ በመጀመሪያዎቹ በቀሩት 27 ጨዋታዎች ላይ ያንን አድርጎ ያሳይ። መጀመሪያ ቅድም እንዳልኩሽ ነው፣ ሻምፒዮን ሊሆኑ ይችላል። ሻምፒዮን ቢሆን ማንቸስተር ሲቲ እንደገና የምንገረምበትን የውድድር ዓመት እንደሰጠን ነው እንጂ የምንቆጥረው ይቺ ያኔ ህዳር ላይ እኮ አራት የተሸንፎ ነበር የሚለውን አናስታውስም። እንደዛ አይደለንማ ሰዎች አይደለ?
አይ ደግሞ ይሄ አንድም የጥንካሬ መገለጫ ነው።
እንደውም በቃ ጥንካሬውን ለማሳየት ከ next season ይልቅ ወይም በ2026 27 ከሚኖረው የውድድር ዓመት ይልቅ ይሄንን የተቸገረበትን፣ ተጋላጭ ነው የተባለበትን፣ ሃላንድ ላይ ጥገኛ ነው የተባለበትን፣ ያለ ሮድሪ አይሆንለትም የተባለበትን በሆነ መንገድ fix አድርጎ በፕሪሚየር ሊጉ እንደገና ለአምስተኛ ጊዜ ሻምፒዮን ቢሆን high note እኮ መጨረስ ይችላል ብዬ ነው ማስበው እኔ ለእኔ የማስበው። ስለዚህ ለእኔ ብዙም ሚዛን አልደፋልኝም። አምስት ጨዋታ ስለተሸነፈ ነው፣ no፣ አምስት ጨዋታ ስለ አራት ጨዋታ ስለተሸነፈ ሊሆን ይችላል ያራዘመው የሚለው ነገር አልመሰለኝም። ሌላ ተያይዞ የተገለጸው ነገር የበለጠ ትርጉም ይሰጠኛል ለእኔ። ማንቸስተር ሲቲ 115 ክሶች ተመስርተውበታል። እንደውም ውላቸው ላይ ምን ገብቷል አሉ፣ ቢወርድም ምናምን ሆናለሁ የሚል ነገር ገብቷል አይደል? ማንቸስተር ሲቲ በተመሰረተበት ክስ point መቀነስ ሳይሆን አንድ ደረጃ ዝቅ ብሎ እንዲወዳደር ቢደረግ፣ ከፕሪሚየር ሊጉ ቢወርድ፣ ወደ ሻምፒዮንሺፕ ቢወርድ ውላቸው ላይ ጋርዲዮላን protect ለማድረግ የገቡ አንቀጾች አሉ መሰለኝ። እንደዛ እንደዛ ያለ ነገር ምናልባት ስሜት ሊሰጠኝ ይችላል። ምን challenge ፈለግክ ብትዩ አሁን እኔ challenge የለኝም፣ ለምን ልቆይ፣ ምን ላረጋግጥላችሁ ምናምን ሲል የነበረ ሰውዬ አልመጣልኝም፣ አልገጠመልኝም።
ልክ ነው። እሱም ኮንትራቱን ካራዘመ በኋላ እንግዲህ ብዙ ጊዜ ኮንትራት ሲያራዝሙ ለምን ተብሎ አይጠየቅም።
ይጠየቃል።
አይ በቃ የነበሩበት ነው፣ እዛው ይቀጥላሉ ነው። ኮንትራታቸው ሲጠናቀቅ ወይም ደግሞ ወደ ሌላ ክለብ ለመሄድ ሀሳብ ሲሰጥ ምናምን የሚሰጠውን አይነት ትኩረት አይደለም ብዙ ጊዜ ኮንትራት ሲራዘም የሚሰጠው አስተያየት።
ግን የጋርዲዮላ exceptional ነው አሳሚ። ለምንድን ነው የጋርዲዮላ exceptional የሚሆነው? አንደኛ ስለ መልቀቁ በጣም ተወራ። ስለ መልቀቁ ሲወራ ሁለት ምክንያቶች መጡ። አንደኛው ሲኪ ቤግርስቲያን ስለለቀቁ ነው ተባለ። እሱ በሌለበት መቆየት አይፈልግም የሚል ነገር ነበር ሲነገር የነበረው። ሁለተኛ ቆይቼ ምን ልስራ፣ ምን motivate ያርገኝ አለ። ራሱን የለፈለፈው ነው አይደለውም። ምን motivate ያርገኝ? ምንም የሚያነቃኝ ነገር የለም። በእንግሊዝ ፕሪሚየር ሊግ እንዲህ ማድረግ አይቻልም ያላችኋቸውን ነገሮች በሙሉ አደረግናል። አሁን ግን የሚያቆይ ቆይቼ ይሄንን አድርጌ፣ ቆይቼ ይሄንን ፈጽሜ፣ ቆይቼ ይሄንን ሰርቼ የምለው ነገር የለኝም አለ። ስለዚህ ሲቆይ ምን አግኝቶ የሆነ ብዬ እንዴት ነው ላልጠይቅ የምችለው? ለምን መቆየት ፈለገ? የሚያቆይ ምክንያት እንደሌለው ሲናገር የነበረ ሰው እቆያለሁ ሲል ምን ምክንያት አገኘህ? ባገኘው ኖሮ እንደዛ ነበር የምለው። ሳላገኘው ከሆነ ደግሞ ምን አግኝቶ ይሆን? ምን motivate አድርጎት ይሆን? አሁን ካሳካው በላይ ከማንቸስተር ሲቲ ጋር በመቆየት ምንድነው ሊያሳካ የሚችለው? ስድስት የነበረውን የፕሪሚየር ሊግ የሻምፒዮንነቱን ቁጥር ሰባት ማድረግ፣ እሱ እኮ አይስበኝም ያለ ሰው ነው። ስለዚህ ምን ሳበህማ በደንብ ነው የምለው እንጂ ይጠየቃል ያልኩትበት ምክንያት እኮ ያስረዳውሽ። ስለዚህ ይጠየቃል። ለምን ተናግሯል? እሱ አውርቷል። በደንብ አድርጎ ነው ያወራው። Now and then ነው የሚያወራው የሚናገረው። ማንቸስተር ሲቲም ያንን ሀሳብ ተቀብሎት ነበረ። ማንቸስተር ዩናይትድ ከመግባቱ በፊት እኮ እንትናን ሊወስደው የነበረው አሞሪምን ሊወስድ እንደነበረ እኮ አውርተናል።
የማንቸስተር ሲቲ ፍላጎት።
ስለዚህ ምን አገኘ ይሆን ብሎ ማሰብማ ግድ ነው የሚመስለኝ። በምን ሰበብ ልጥላሽ እንዳለው ዘፋኙ በምን ሰበብ ልቆይ ሲለን ስለነበረ ምን አግኝቶ ነው አሁን ምን convince አደረገው? ይሄ ቶሎ የሚሰላች ሰው ነው።
አዎ፣ እንደውም የማንቸስተር ሲቲን ትንሽ ለየት የሚያደርገው እኔ አንድ የሚመስለኝ አሁን የ2 ዓመት ኮንትራት ነው፣ እስከ 2027 ድረስ ያቆየዋል ነው የተባለው ኮንትራቱ። ስለዚህ ወደ 11 ዓመት ሊቆይ ነው ማለት አዎ፣ እና ረጅም ጊዜ ማንቸስተር ሲቲን በማሰልጠን ሁለተኛው አሰልጣኝ ይሆናል።
10 ዓመት በላይ።
ከፔፕ ጋርዲዮላ ባህሪ አንጻር ደግሞ ስትመለከተው ነገሩን በጣም ለየት ያደርገዋል ተብሎ ሲጻፍ የነበረው አንደኛው ነገር ይሄ ነው። ምክንያቱም በባርሴሎና፣ በባየር ሚዩኒክ ረጅም ዓመታትን ማሳለፍ አልቻለም። ከዛ በኋላ እንደውም ይሄ ረጅም እረፍት የሚወስድ አይነት ሰው ነው እኮ፣ ለአንድ አመት እንደዚህ የሚወስድ ነው።
Sabbatical ይወስዳል።
ግን ከማንቸስተር ሲቲ ጋር ስታየው እንደገና አሁን እረፍትም አይወስድም። ለ11 አመት ከማንቸስተር ሲቲ ጋራ ይቆያል እና እንደውም ጥያቄው ከባርሴሎናም ከባየር ሙኒክም በተለየ መንገድ ማንቸስተር ሲቲ ቤት ይሄንን ያክል ረጅም አመት ሊቆይ የቻለበት ምክንያት ምንድን ነው የሚለውም እንደሆነ ነው እኔም ሳይ የነበረው። ግን አጠቃላይ እስከ 2027 ድረስ ይቆያል። 11 አመት ከማንቸስተር ሲቲ ጋራ ይቀጥላል ማለት ነው። ይሄ መሆኑ ደግሞ በእንግሊዝ ፕሪምየር ሊግም ላይ በጣም ትልቅ ተጽዕኖ መፍጠር የቻለ ነው ተብሎ አሁን እንደ አዲስ የፔፕ ጋርዲዮላ ስኬቶችና ቁጥሮች ደግሞ እየወጡ ነው የሚገኘው። በአሰልጣኞችም ደረጃ ጨዋታን በማሸነፍም ደረጃ በጣም ብዙ ምን አዎ በቃ መለኪያ ነው ፔፕ ጋርዲዮላ።
ምን ያላመሰቃቀለው ግን እኔ ጀግና ነው ለእኔ።
በጣም ጎበዝ ነው። ምንም
ምክንያቱም ባርሴሎና ቤት ውስጥ የሰራውን ያዩ፣ ባየር ሚዩኒክ ውስጥ የሰራውን ያዩ፣ እንግሊዝ ፕሪሚየር ሊግ ማንቸስተር ሲቲን ለማሰልጠን ገና ሲቀጠር አይ እንግሊዝ ፕሪሚየር ሊግ እንደ ላሊጋና ቡንደስሊጋ እኮ አይደለም ብለውት ነበር። የማይቻሉ ብዙ ነገሮች ያሉበት ሊግ ነው ብለውት ነበር። እሱን ሁሉ disprove ያደረገ ነው። በእንግሊዝ ፕሪሚየር ሊግ እንደ ጋርዲዮላ ጎበዝ ከሆንሽ ጋርዲዮላ ያሳካቸውን ስኬቶች ማሳካት እንደምትችይ ያሳየ ሰው ነው። ምንም ጥያቄ የለው፣ ምንም ጥርጥር የለውም። ይሄ ግን እንደተጠበቀ ይሁንና የጋርዲዮላ ተጽዕኖ በፕሪሚየር ሊጉ ላይ ለብቻው እንሰራዋለን፣ እንነጋገርበታለን። ግን የአሁን የመቆየት ውሳኔው ላይ አንድ ነገር ማስተካከል ያለብን ይመስለኛል። ያራዘመው ለአንድ ዓመት ነው፣ ግን አንድ ተጨማሪ ዓመት የማራዘም ፈቃድ አለው ማንቸስተር ሲቲ። ስለዚህ literally እስከ 2027 ተብሎ የሚጠቀሰው እስከ 2027 እቆያለሁ ብሎ አይደለም የፈረመው። የፈረመው ለአንድ ተጨማሪ ዓመት እቆያለሁ ብሎ ፈርሟል። አንድ ዓመትን ደግሞ more trigger ካረገው ማንቸስተር ሲቲ አንድ ተጨማሪ ዓመት ለመቆየት ይስማማል ማለት ነው። በማንቸስተር ሲቲ እና በእሱ ፈቃድ ላይ የተመሰረተ ነው። በመርህ ደረጃ ግን እስከ 2027 ለመቆየት ተስማምቷል። ኮንትራቱ በ contractual ግዴታ ውስጥ የሚገባው ግን ለአንድ ተጨማሪ ዓመት ነው። ግን ጋርዲዮላ እንደሚያራዝም በታወቀ ጊዜ ምን እንደሆነ ሰምተሻል? የእውነቴን እኮ ነው። በጣም ብዙ ነገር እኮ ነው የተነሳው በአንዴ። ሃላንድ ተባለ። ሃላንድና ማንቸስተር ሲቲ አዲስ ኮንትራት ሊፈራረሙ ይችላሉ። የሚሰናበቱ ተጫዋቾች ይኖራሉ። የሚመጣው ሰውዬ በራሱ መንገድ ሳይሆን አሁን መደላደል ደግሞ ሊሰራ ነው እንደገና። በሚቆይባቸው ጊዜያቶችም ከስኬት ውጭ መሆን አይችልም ሰውየው። ስለዚህ ያንን ስኬት መልሶ ማግኘት የሚችልበትን ያንን ጠንካራውንና በመደዳው ዝም ብሎ የሚያሸንፈው ማንቸስተር ሲቲ ለመገንባት የሚፈልጋቸው ተጫዋቾች የጋርዲዮላን ጉዳይ እያዩ ነበር። እንደዚህ ይቆያል፣ ይሄዳል፣ ይቆያል፣ ይሄዳል እያለው እንደሚቆይ ስለታወቀ ሊቆዩ ያሰቡ ተጫዋቾች አሉ። ከነዚ ውስጥ አንዱ ሃላንድ ነው። ይሄ ሃላንድ ወደ ሪያል ማድሪድ ሊሄድ ይችላል ተብሎ በስፋት ሲነገር ነበር። በጣም ብዙ ተጽዕኖ ነው ያለው። ይሄ በቃ መወላወል ላይ የነበሩ የሲቲ ተጫዋቾችንም የሚያረጋጋ እድል ያለው ይመስለኛል። ለማንቸስተር ሲቲ big big news። በተለይ በተለይ ደግሞ እኔ አራት ጨዋታ ተሸነፈ የሚለውን ታዩና በተለይ በተለይ ከዚህ ከ financial fair play ጋር ባለበት ክስ ውስጥ ሆኖ ጋርዲዮላ ምንም ይሁን ምን "I'm committed to be City's manager" ማለት ትልቅ ትርጉም ነው ያለው። ምንም ይምጣ ምን የሲቲ ማናጀር ሆናለሁ ካለሽ ጋርዲዮላ አንደኛ የምትይው የዓለማችን አሰልጣኝ ተከሰስሽ አልተከሰስሽ፣ ጥፋተኛ ሆንሽ አጭበርብረሽ አልተባልሽ ምን አልሽ፣
በተረጋጋ ሁኔታ እንዲቀጥል ክለቡ ያደርጋል። ይሄ ምንም ጥርጥር የለውም። እንደውም እሱ አሰልጣኞች በሙሉ የሚቀኑበት አይነት ምቾት ነው ያለኝ ማንቸስተር ሲቲ ቤት ብሏል። ሁሉንም ነገር በቃ የሚፈልገውን ነገር በሙሉ ያገኛል። እሱ ሲናገር ኮንትራቱን ካራዘመ በኋላ የተናገረው ነገር አንደኛው ይሄ ነው። ሌሎች አሰልጣኞች የሚቀኑበት አይነት የፍላጎት የምቾት ዓለም፣ የጠየቀው ነገር በሙሉ ይደረግለታል። የእሱ ሀሳቦች በጣም ከፍተኛ የሆነ ተቀባይነትም ተደማጭነትም አላቸው። ስለዚህ በዚህ ሁኔታ ውስጥ ሆኖ ማንቸስተር ሲቲ ክስ እንግዲህ ጥፋተኛ ቢሆንም እንኳንና ነጥብ ቢቀነስበትም ከፔፕ ጋርዲዮላ በላይ ሊያድነው የሚችል አሰልጣኝ ግን የለም። አዎ፣ ስለዚህ በዛ ሁኔታ ውስጥ ሆኖ ምናልባትም ቅድም ያልከው ለምን ለመቆየት ፈለገ ለሚለው አንድ ትልቅ ምክንያት ሆኖ ሊጠቀስ የሚችለው ይሄ ይመስለኛል። እኔም ይሄ ሊሆን ይችላል።
ብሎ ኮንትራት የሚያራዝም ቀበጥ ነው ብዬ አላስብም።
እሺ፣ ለማንኛውም እንግዲህ
ግን በቃ አንዳንዴ እንደነ ማንቸስተር ሲቲ አይነት፣ እንደ ጋርዲዮላ አይነት በአሰልጣኝ፣ በክለብ እንደነ ማንቸስተር ሲቲ አይነት ስብስብ እና ድል የለመዱ ቡድኖች እንዲህ ባለ ውጤት ማጣት ከታመሱ በኋላ ለመንቃት በሚያደርጉት ጥረት ወየውለት ፊት ለፊታቸው ለሚቆም ክለብ ነው የምትይው አይደል? ገብቶሻል ምልሽ አሁን ሮድሪ ቢኖር፣ ኬቨን ደብሮይነ ቢኖር ኖሮ ወየውለት ለቶተናም ነው የምለው። ግን I don't think የሆነ ያቃተው ነገር ደግሞ እንዳለ ስለማስብ አሁን የምር react ለማድረግ ተዘጋጅተናል ደግሞ ስላለ እኔ በቃ this is a game ማየት ያለብን የምለው
በጣም ትልቅ ጨዋታ ነው ብዬ ነው ማስበው። እኔም እስካሁን በፕሪሚየር ሊጉ ባለፈው በፕሮግራማችንም ላይ ስናነሳ እንደነበረው ቶትናምን የሚያክል ብዙ ጎል ያስቆጠረ ክለብ የለም እስካሁን ድረስ ባለው ማለት ነው።
ከማንቸስተር ደግሞ ተጋላጭ ነው።
ሲቲም ደግሞ ተጋላጭ ነው። ይሄም አንድ ጨዋታውን በጣም እንድጠብቅ የሚያደርግ ሊሆን ይችላል። ግን ጨዋታው
ቶተናም ላይ መጨመር ያለብን ሲቲ አላማረበትም እንጂ ቶተናምም አላማረበትም። The last two games ዝም ብሎ ነው እየተሸነፈ ያለ። ኢፕስዊች እኮ የደነሱ ነው እስካሁን ድረስ። በፕሪሚየር ሊጉ ከስንትና ስንት ዓመት በኋላ አሸነፍን ሲሉ እኮ ያሸነፉት ቶተናምን ነው። ማንንም ያላሸነፈ ቡድን ቶተናምን አሸነፈ። ከዛ በፊት በሆነ ጨዋታ ተሸንፈዋል ቶተናም። አሰልጣኝ አንጅ ፖስቴኮግሉም እንደዚህ ያማረበት ይሄ የ honeymoon አይነት time ላይ አይደለም፣ የጫጉላ time ላይ ምናምን አይደለም፣ በጭራሽ አይደለም። ስለዚህ ሲቲም ለመስተካከል ቶተንሃምም ሲቲ ላይ እንደገና ለመበርታት የሚያደርጉትን የነገውን ጨዋታ አይለፋችሁ ነው የምንለው። አብራችሁን ስለነበራችሁ በጣም ነው የምናመሰግነው። ቀሪ ቀናችሁ ከእናንተው ሬዲዮ ከሸገር ኤፍኤም 102.1 ጋር እጅግ ውብ ሆኖ እንዲቀጥል ተመኝተናል። ሸገር የእናንተ ነው። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.